ይሄ ቪዲዮ በአስቸኳይ ለፌዴራል ፖሊስ እና ለአዲስ አበባ ፖሊስ እንዲደርስ እናድርግ። እቺ በምስሉ ላይ የምትታየውም ሴት በቁጥጥር ስር መዋል ያለባት ሴት ናት። አንድ የ15 ዓመት ወጣት ጋር የምታደርገው ጸያፍ ንግግርም ብዙዎችን ያስቆጣና ያናደደ ተግባርም ነው እና የ15 ዓመት ለአቅመ ጋብቻ ወይም ለአቅመ ግብረ ስጋ ግንኙነት ያልደረሰ ልጅ አንዲት ከ40 ዓመት እድሜ በላይ የሆናት ሴት ጋር እኔ ከአንተ ጋር ሁለት ጊዜ ብቻ ነው ተኝቼ ግብረ ስጋ ግንኙነት ያደረግኩት፣ ነገር ግን ያረገዝኩት ከአንተ አይደለም ከአባት ነው እያለች ቪዲዮ ቃለመጠይቅ ሲያደርጉ ይታያል። እና እንግዲህ በእናትና በልጅ መካከል የግብረ ስጋ ግንኙነት አይደረግም። በእኛ ሀገር ነውር ነው። ከማህበረሰብም ከአስተዳደግም ከባህልም ከእምነትም ከኢትዮጵያዊነትም ያፈነገጠ ተግባር ነው እና ተግባር ብቻ አይደለም ወንጀልም ጭምር ነው። ነገር ግን እቺ ሴት በምስሉ ላይ ይሄን ነገር እንዳደረጉ አድርጋ በቪዲዮ ላይ ይታያል። በእርግጥ ቪዲዮ እውነተኛ ላይሆንም ይችላል። እይታን ለመሳብ የዩቲዩብ እይታን ወር የቲክቶክ እይታን ለመሳብ የተደረገ ሊሆን ይችላል። ድራማ ይሁን አይሁን ግን ከማህበረሰብ፣ ከባህላችን፣ ከአስተዳደጋችን፣ ከእምነታችን፣ ከኢትዮጵያዊነታችን ያፈነገጠ ተግባር ነው እና ነገ ልጆቻችን ጠንቅና መከራ ይዞ የሚመጣ ቪዲዮም ስለሆነ በቁጥጥር ስር ውላ ክስ ሊመሰረትባት ይገባል። እንግዲህ መምህር ነኝ ትላለች። ከአንድ መምህር የማይጠበቅ ተግባር ነው። ልጆች ልጅ ናቸው። እንደ ቤተሰብ የልጅነትን ኃላፊነት ነው የሚወጡት። ግብረ ስጋ ግንኙነት በእናትና በአባት መካከል ሊኖር የሚችለው፣ በቤተሰብ መካከል ግብረ ስጋ ግንኙነት ወንጀልም ነው፣ ጸያፍም ተግባር ነው እና ይሄን ነገር በኩራት ነው ሴትዮዋ ስትናገር የሚሰማውና ሰሞኑን እንግዲህ በጣም የብዙዎችን ትኩረት የሳበና የሚያስቆጣም ተግባር ነው። ይህችን እንግዲህ አመንዝራ ማለት ይቻላል። እንግዲህ እንዴት ነው በሕግ ተጠያቂ ማድረግ የሚቻለው ስንልም እንጠይቃለን። ጉዳዩ የዩቲዩብ ሽቀላ ይሆናል። ትሸቅል ዩቲዩብ መስራት ጥፋት አይደለም። ነገር ግን እንደው ከ12 እስከ 15 ዓመት ማይጠጋ ልጅ ጋር ከልጅም ጋር ከአባቱም ጋር ወሲብ እንደምትፈጽም ነው የምትናገረው። መቼም ልጅ ያለ ወሲብ አይረገዝም ይታወቃል። ታዳጊው ልጄ የኔ ነው የሚለው አብሯት ወሲብ በመፈጸም ነው ማለት ነው። ባልቴቷስ ትኩረት ለመሳብ ብቻ ያደረገችው ይሁን እንበል፣ እሱ ራሱ በወንጀል የሚያስጠይቅ ነው። ጉዳዩ እውነትም ሆነ ውሸት ቢሆን ይቺ ነውረኛ በሕግ መጠየቅ የለባትም ወይ ስንልም እንጠይቃለን። ቢያንስ ከአንድ ሕፃን ጋር ወሲብ ስለመፈጸም ልጁ ያንተ አይደለም የተረገዘው ወንድም ነው፣ ያረገዝኩትም ከአባት ነው በማለቷ ብቻ ሕግ ሊይዛት ይገባል። ተጠያቂ ለመሆንም ከዚህ በላይ ምክንያት አያስፈልግም እና በዚህ ላይ ደግሞ መምህር ነኝ ብላለች። መምህርነት የተከበረ ሙያ ነው። ሙያውን ስታቆሽሸውም ተሰምታለች እና እውነተኛ መምህር ከሆነች የት ነው የምታስተምረው? ካልሆነችም ደግሞ የመምህራን ማህበር ይሁን ለሙያው ክብር ያላቸው መምህራን፣ ለሙያው የሚቆረቆሩ በጎ ፈቃደኞች ሆን ብላ የመምህርነት ክብርን ሙያ በማግደፏ የክስ ፋይል ሊከፈትባት ይገባል እንላለን። በጣም አስነዋሪ ቪዲዮ ነው። ውሸትም ይሁን እውነትም ይሁን በነገራችን ላይ ሊያስጠይቃት የሚገባ ቪዲዮ ነው። በምስሉ ላይ በግልጽ ሴትዮዋ ፊት ይታያል። አብሯት ያለው ታዳጊም ይታያል እና ይህ በጣም ወንጀል ነው፣ ጸያፍ ድርጊት ነው። ይሄ ቪዲዮ ከቻልን እንግዲህ share በማድረግ ለብዙ ሰዎች እንዲደርስ ለፖሊስ አካላትም እንዲደርስ እናድርግ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቪዲዮን like አድርጉት። መልካም ጊዜ።